መግቢያው ላይ እንደነገርናችሁ ለዛሬ አደፍርስ የተሰኘው መጽሐፍ ነው ይዘን የተገኘ ነው። 11ኛው ምዕራፍ ላይ እስኪንጀምር። አቶ ጥሶ ደብረ ሲና ከወረዱ ጀምሮ እንደ ልማድ አድርገው ትራት ከበሉ በኋላ ጠለላ ወጥተው ቁጭ ይላሉ። በዚህን ጊዜ ነው ካደፍርስና ከጽዮኔ ከሌሎችም ሰዎች ጋር ስለ ልዩ ልዩ ነገሮች የሚያወጉት። ስለ ባህል ትንሽ ትንሽ ባስረዳህ መሰረት የገባኝ መስሎኝ ለበላይ ላስረዳው ብሞክር ዛሬ ድንግርግር አለኝ። ልማድ፣ ወግ፣ ቅርስ በጠቅላላው ባህል ይባላሉ ብለኸኛል። አዎ ብዬሻለሁ ይላሉ አቶ ጥሶ ለልጃቸው ለፍሬዋ። ልማድ ስንል ጥሩ ልማድ፣ መጥፎ ልማድ እንዳለ ነግረኸኛል። የ8ና የ9 ዓመት ልጃገረዶች ለባል መስጠት፣ ራስ ምታት፣ ውጋት ሲይዘን በጋለ ብረት መተኮስ፣ በታመምን በተጨነቅን ጊዜ እዛር፣ ፈረስ፣ መጽሐፍ ገላጭ፣ ሞራና ስኒ ተመልካች፣ ጠጠር ጣይ ጨሌመች ዘንድ መሄድና እወቅልን ማለት፣ በየበዓላቱ በመስቀል ወሰራ ዶሮና ዳለቻ በግ፣ በጥር ዛጎልማ፣ በዚያ ላይ ለጠቋር እያሉ ከለድማ ፍየል አራት አሻል በግ፣ ዋላ በግ፣ ጣዝማ ካላረዱን በሽታና መዓት ይመጣል ብሎ ማመን። እኔ የነገርኩሽን ነው መልሰሽ ለኔ የምትደግሚ? ያልገባሽ እንዳለ ይልቅ ብንነጋገርበት አይሻልም? እኮ እኔ ያልገባኝ ጥሩ ልማድ፣ ጥሩ ወግ፣ ጥሩ ቅርስ የምንላቸው የቶቹ ናቸው? ከልማድም ከወግም ከቅርስም ብዙ ልዩ ልዩ አይነቶች አሉ። ለምሳሌ ብዙ ዘመን ሲሰራበት የኖረ የሰው ንብረትን የማክበር ልማድ አለን። የራሳችንን አናስነካ፣ የሰውም አንፈልግ። ይህን አክብሮታችንን የሚያስከብር መብታችንን የሚጠብቅ የስልጣንና የበላይነት ልማድ አለን። ምን ማለት ነው እንግዲህ? ስልጣንን የማክበርና በላይነትን የመታዘዝ ልማድ አለን ማለት ነው። በቤተሰብ ውስጥ አንድነት ጸንቶ የሚኖረው በአባት ስልጣንና በላይነት ነው። ለምሳሌ የአባት ስልጣን ከተሻረ፣ የአባት የበላይነት ተወዳዳሪና ተቀናቃይ ከገጠመው አንድ የነበረው ቤተሰብ ይበታተናል ማለት ነው። ከዚህም ሌላ ቤተ ክህነት፣ የሃይማኖት ስልጣን፣ መንግስት ለሰላማዊ ኑሮ ዋስትና የሚበጅ የሹማምንት ስልጣንና የበላይነት አላቸው። እዚህ ላይ የመንግስትንና የቤተ ክህነትን ስልጣን መለየት አልገባኝም። ከዚህ ቀደም ደጋግሜ እንደነገርኩሽ ኢትዮጵያ የምታምነው በሰማያዊና በምድራዊ በመንፈሳዊና በስጋዊ ኃይል በጎለበተ እንደ ሰለሞን ባለ መሪ ነው። ለዚህ ነው አርማችንም ሞአ አንበሳ ዘእምነገደ ይሁዳ የሚለው። ስለዚህ እስከ ቅርብ ጊዜ ድረስ የቤተ ክህነታችን ስልጣን በግብፃውያን ተይዞ ስለነበረ በእውነትም የመንግስቱና የቤተ ክህነቱ ስልጣን ሁለት የተከፈሉ መስለው ነበር። ዛሬ ግን ሁለቱ ስልጣናት አንድ ሆነዋል። የኢትዮጵያ መሪ ለመጀመሪያ ጊዜ ቤተ ክህነትን በውጭ ስልጣን ስር ከመዋል አድኖ በራሷ ስልጣን ስር እንድትኖር አድርጓታል። ኢትዮጵያዊ ስልጣን ይመራታል ማለት ነው። እንግዲህ እንዲያ ከሆነ ዘንድ ደግሞ ማንኛውም ነዋሪ ነው የምንለው የሀገር መታወቂያ ሳይንሱም ሆነ ሃይማኖቱም ፍልስፍናውም ሆነ ኪነቱ ከልማዱ ከወጉና ከቅሪቶቹ ጋር በመዋሃድ በመሪው ስብዕና አድሮ ከዚያም እያንጸባረቀ መታየት ይኖርበታል ማለት ነው። ይገባሻል ግን? አዎ ይገባኛል። ንጉሥ ከፕሬዝዳንት ከጠቅላይ ሚኒስትር ይለያል ብዬ አስረዳሁሽ። ትዝ ይልሻል? ትዝ ይለኛል። አዎ እንግዲህ ንጉሥ የእነዚህን ሁሉ ጥሩ ነገሮች ማንጸባረቂያ ከሆነ የቤተ ክህነቱም ጥሩ ነገሮች ማንጸባረቂያ ነው ማለት ነው። እና በዚህ መሰረት የቤተ ክህነት ነዋሪ ስልጣን በንጉሱም ስለሚገለጽ ከምድራዊ ስልጣኑ ጋር ተዋህዶ አንድ ሆኗል ማለት ነው። ስልጣኑስ በግብፃውያን እጅ ቢሆኑ ሁለቱ ስልጣኖች ይኖሩ ነበር ማለት ነው። እንዴታ አታውቂም እንዴ ከታሪክ ጥናትሽ? በእነ አጼ ዮሐንስ፣ አጼ ቴዎድሮስ፣ አጼ ሚኒሊክ ጊዜ ሁሉ ሳይቀር ስንት ፍጅት ነበረው ወዳጄ። እሺ ስለ ጥሩዎቹ ልማዶች ነበር የምትገልጽልኝ። ሌሎች ደግሞ ጥሩ የምትላቸው እንዴት ያሉ ናቸው? ተሰብስቦ የመወያየት የመመካከር ልማድ አለን። በሸጎ በድር እንደምታዩ በህብረት የመስራት ልማድ አለን። በወንፈል በጊሶ በደቦ እንደምታዩ አብሮ የመብላት የመጠጣት የመዝፈን የመጫወት ልማድ አለን።
በማህበር፣ በሰርግ፣ በየበዓላቱ ሲደረግ እንደምታዩ የሰው ስብዕናው ትልቅነት የሚገለጽባቸው ልዩ ልዩ ልማዶች አሉን። ገላ በልጅነታችን ክርስትና ስንነሳ የሐዋርያቱን ስም እንሰጣለን። ስንሰርግ በተክሊል ወስጋ ወደሙ እናገባለን። ስንሞት እንደ ውሻ ሬሳ መወርወር ሳይሆን ሲሆን ጉዞ ፍታት ሳይሆንም አንደየ የተፈተን የመጨረሻ ክብርን እናገኛለን። እሺ፣ ለጊዜው ስለ ልማድ ይበቃኛል። ወግ ከምንላቸው ጥቂት ብትጠቅስልኝ። ኦ ብዙ ብዙ ወግ አለን። ስለ ሰላምታ አሰጣጥ፣ ስለ አበላል፣ ስለ አቀማመጥ የሴት ወንዱ ተለይቶ፣ ለምሳሌ ሴት ልጅ እግሮቿን ከፍታ መቀመጥ የለባትም። ስለ አለባበስ ከነጠላ እንኳን አቅም ወንድ በቀኙ ሴት በግራዋ ነው የምታጣፋው። ስለ አረማመድ ደግሞ እንዴ! እሺ፣ ስለ ቅርስ ደግሞ በልብስ በኩል ባለወርቅ ጥብጣብ ካባ፣ ላንቃ ጎፈር፣ ለምድ እጀ ጠባብ፣ ልዩ ልዩ የበቅሎ ዕቃዎች በየአይነቱ፣ የግብርና ዕቃ በየአይነቱ፣ የሙዚቃ ዕቃ በየአይነቱ፣ ዋሽንት፣ እምቢልታ፣ ክራር፣ በገና፣ የቤት አሰራር፣ ቤተ ንጉሥ ሰቀላ፣ የምስሉ አይነት፣ የሐውልቱ አይነት፣ ምን አለፋሽ ብቻ ከየአይነቱ ቅርስ አለ። እኔ የምልህ አባዬ፣ እነዚህ የዘረዘርካቸው ሁሉ በእርግጥ ከሌሎች ሰልጥነናል ከሚሉት ሀገሮች እኩል ነን ሊያስብሉን ይችላሉ? ኧረ ካልሽስ የምንበልጥባቸውም አይጠፉ። ብቻ ቢሆንም አዎ መሰረታችን የጸና ስለሆነ እኩል ነንም ብንል የሚያሳፍረን አይደለም። ሕንጻው ታንጾ እስኪያልቅ ብዙ ጊዜ ይፈጅ ይሆናል። ከታነጸ በኋላ ግን እንደ ግሪኮች እንደ ሮማውያን ሕንጻዎቹ መፈራረስ እንደማያስፈራቸው እተማመናለሁ። በተለይ ስሜት በሚገለጽባቸው ነገሮች ወደ ኋላ የቀረን አይመስልህም? በመሳቅ፣ በማልቀስ፣ በማዛጋት፣ በማስነጠስ፣ በቡጢ፣ በዱላ፣ በዘፈን፣ በጭፈራ ነው መቼም ስሜት የሚገለጸው። እኛ ኢትዮጵያውያን በእነዚህ ነገሮች ወደ ኋላ ቀርተናል ብትይኝ አይገባኝም። እሺ አባዬ፣ ግን በእውነት በእውነት ከአንጀትህ ነው የምታምነው በኢትዮጵያ ትልቅነት? እንዴታ እንዴታ እንዴታ! አንቺም እንድታምኚ ያሻል እንጂ ያልገባሽን እየጠየቅሽ መረዳት፣ ስድብን በጣሊያንኛ፣ ፍቅርን ማላን በፈረንሳይኛ፣ ቴክኖሎጂን በእንግሊዝኛ ካልተናገርን ትልቅ ላንባል ይሆን እንዴ? ባክሽ ፍሬዋ፣ አይሆንም እንዴ? ኋላ ቀስ እያልሽ ተራመጂ እንጂ። አይ እኔ እኮ የሚገርመኝ ሀገርህንና መንግስትህን እስከዚህ የምትወደው ምን ኖሮህ ነው? ሀገሬን ለምትልበት መሬት፣ መንግስቴን ለምትልበት እስከዚህ ትልቅ ሹመት የለህ። በጣም ነው እኮ የሚገርመኝ ፍሬዋ። እየበሰልሽ ስትሄጂ ታውቂዋለሽ። አየሽ፣ እኔ አባትሽ አንቺ አሁን የጠየቅሽውን ሁሉ አላጣሁትም። አዎ እንድታውቂው ያሻል። እኔ አባትሽ ሀገሬን እወዳለሁ የምልበት ብዙ ርስት አለኝ። አባዬ ከአንዱ ቦታ ወደ ሌላው አፍንጫዬን አየር ላይ ሰቅዬ እግሬ ሳይፈራ ሙሉ ለሙሉ የተራመድኩበት ሁሉ ርስቴ ነው። ሹመትም ስላልሽው የያዝኩትን ለጤና ያድርግልኝ የሚል አንጀት ባይኖረኝ ኖሮ አቅሜ የሚፈቅደውን ሹመት መንግስት አያሳጣኝም። ብቻ አባዬ ያለህ ነገር አንተ አዳምጪ ፍሬዋ፣ ሀገርና መንግስት ርስትና ሹመት ብቻ አይደለም። ርስትና ሹመትስ የትም ቢሄዱ ማንም ቢገዛ አይታጣም። ሀገርና መንግስት አለኝ የሚያሰኙ ልማድ፣ ወግ፣ ቅርስ፣ ሌሎችም የጠቀስናቸው ባህሎች በሰው ላይ አድረው ውህደታቸው ደም ግባትና ትከሻ ክብደት ሲያመጣ ነው። አለዚያ ሀገረ ቢስ ወይም ውቃበ ቢስ ነሽ እንጂ ባለ ሀገር ባለ መንግስት አይደለሽም። አሁንም ከዳኛቸው ወርቁ አደፍርስ መጽሐፍ ላይ ምዕራፍ 7። ደብረ ሲና ከሰነባበቱ በኋላ አደፍርስ አጎቱ ወደሚያስችሉበት ፍርድ ቤት እየሄደ ከየነገርተኞቹ ጋር መወያየት ይጀምራል። ነገርተኞቹም የዋናው ዳኛ የእህት ልጅ መሆኑን እየሰሙ ቀስ በቀስ ይጠጉታል። ከበብ ከበብ ያደርጉታል። ጉዳያቸውንም ያማክሩታል። እስካመጣው ድረስ የዩኒቨርሲቲ ትምህርቱን ከወር በላይ የተመሳሰለ የተወሳሰበ የማይበጠስ የነገር ውጣ ውረድ ያዳምጣል። እየሰለቸውና እያናደደውም ይሄዳል። የእያንዳንዱ ሰው ንትርክ ለሁሉም የሚበጅ ምክር ለመስጠት ያቅዳል። አንድ ቀን ቀደም ብሎ ፍርድ ቤት ይሻገርና ነገርተኞቹ መካከል ገብቶ በጠቅላላውና በመሰረቱ የተሳሳቱትን ማድረግም የሚገባቸውን ለወደፊት እያብራራ ይጀምራል። የምትሉት ሁሉ ይገባኛል። ነገር ግን እንዲህ ያለው ችግራችን ሊወገድ የሚችለው አንድ ሙግት ሁለት ሙግት በመርታት አይደለም። ዛሬ አንተ ሚስትህን ረታሃት ወይም እሷ ረታህ ብትገባ ዋጋ የለውም። ሌሎች ደግሞ እንደናንተ ተፋተው ይመጣሉ። የፍርድ ቤቱን ግቢ ይሞሉታል።
ስለዚህ በመሰረቱ አንድን ነገር ከምንጩ መመርመር ይኖርብናል። መጀመሪያ ውሃን ከምንጩ ነገርን ከስሩ እንደሚባለው ነገርን ከስሩ ውሃ ከጥሩ ነው የሚባል ያርሙታል። አሁን እንደሱ ነው እንደሚባለው። እስኪ ለመነሻ ያህል የቤተሰብን አቋም ያፋለሱትን አንዳንድ መሰረታዊ ጥያቄዎችን ጠይቅ። አንደኛ፣ በከተማና በገጠር ሸርሙጦች ለምን ይበዛሉ? ቀላል ኑሮ ስላገኙ ነዋ ይላል አንዱ ነገርተኛ አደፍርስ ነገሩን ሳይጨርስ። አደለም አደለም፣ መልሱ እሱ አደለም። መልሱን በኋላ እንሰጣለን። እንዴትስ ለመቀነስ ይቻላል? ሁለተኛው ጥያቄ ነው። ወደ የሀገራቸው በመመለስ ስራ ቤት ማቋቋም ይለዋል አንደኛው ነገርተኛ። ለመልሱ አትጣደፍ፣ መልሱን እኔ እሰጣችኋለሁ። አትቸኩል። የሽማግሌና የአሮጊት ፊት ለምን እየበዛ ይሄዳል? ሶስተኛው ጥያቄ ሳይጣጣሙ እየቀሩ አንዱ ነገርተኛ ቀጠለ። የወንዱ ወይም የሴቷ የዝሙት ፍላጎት ባለመብረዱ። ሌላኛው ቀጠለ። ሴቱም ወንዱ ወጣት እየፈለጉ። ቆይ አትቸኩሉ። የወጣቶችስ የጋብቻን ፍራቻ በምን ምክንያት ሊፈጠር ቻለ? አራተኛው ጥያቄ ነው። ልቡ አላቅሙ እየተመኘ የቤተሰብን ኃላፊነት የሚችል ልብ ስለሌለው ነዋ። የስምንተኛው ሺህ ሐሞቱ የፈሰሰ ትውልድ ስለሆነ። እንዴትስ ለማሻሻል ይቻላል? እሺ አምስተኛ ጥያቄ ለአንድዬ በመጠለይ የሃይማኖት ትምህርት በማስተማር ሽማግሌዎቹ መልካም አርአያ በማሳየት ይመልሳሉ ነገርተኞቹ ለየራሳቸው። አብዛኛው ሰው ለምን ውቃቢ የራቀ ሆነ? ስድስተኛው ጥያቄ ጠባቂ መልአኩ ስለራቀ ተንኮለኛና ራስ ወዳድ ስለሆነ። እንዴትስ ራሱን አውቆ የተሻለ ኑሮ ለመኖር ይችላል? የመጨረሻው ጥያቄ ነው። ምን ይላል ይጠይቃል አንዱ ነገርተኛ ጎላ ባለ አንደበት። ደሞ ራሱን የማያውቅ አለ ሊል ነው? አቅሙን አውቆ በመኖር። እንግዲህ እስኪ አንድ ባንድ ለመተንተን ሞክር ይላል አደፍርስ። እስኪ እናንተም አንድ ባንድ ለመተንተን ሞክሩ። ሌጊዮን ሌጊዮን ምንድነው? ሌጊዮን የዝሙት ጋኔን ሌጊዮን የሚባል አለ። ስንቱን የጨዋ ልጅ አበላሽቷል ይመስልሃል? እንዲሁ እየወንዙ ዳር እየውሃ መቅጃው እየተጻረራቸው። እኔ እንዲህ ያለውን ነገር ከየት አውቄ? ሌጊዮን ብሎ ጋኔል? አዎ አታውቅም። አባዲሴ ያወጉህ ስለሱ እንደመቤታችን የማምናትን ጽዮኔን እንኳን እንድጠረጥር እኮ ነው። አሁን ደግሞ ሰሞኑን ጨዋታቸው አኮርዲዮ ብቻ ሆኗል። ይሄው ሌጊዮን በአኮርዲዮ ተጭኖ እቤቶ ገብቷል ይሉኛል። አኮርዲዮ ደግሞ ምንድን ነው? አንድ እዚህ እኔ ቤት የሰነበተ የከፍተኛ ፍርድ ቤት ዳኛ እህት ልጅ አለ። እሱ የሚያጮኸው ነገር ነው። የሚያጮኸው? አዎ እሱማ ዘፈን ዘፈንኩ ብሎ ልቡ ወልቋል። ዩኒቨርሲቲ የሚባለው ተማሪ ቤት የማያመጣው ነገር የለም። የዩኒቨርሲቲ ተማሪ ነው ይሉኛላ። እነሱ ሰዎች በከተማውም ወሬያቸው አላማረ። አሁን በቅርቡ አንዱ አባት የዩኒቨርሲቲ ተማሪ ልጁን ገደለ ማለትም ትናንት ሐሙስ ገበያ ሰማሁ። ምን አጠፋህ ብሎ ለንጉሥ አንታዘዝም የሚሉ አማርኛ አምጥተዋል ነው የሚባለው። ለንጉሥ አንታዘዝም፣ ለንጉሥ አንታዘዝም። አይጥ ወልዳ ወልዳ ጅራቷ ሲደርስ ሲጥ ለማን ሊታዘዙ ነው? ኋላ የማንም የድሃ ልጅ ሰብስበው እኮ ነው እንዲያው መከራቸውን የሚያዩት እኚህ ንጉሥ። ዘረ ድሃ ያው አመለ ድሃ ነው። ቢሾሙት ቢሸልሙት አሁን አህያን ቢያስጌጧት የትኛውን ግርማ ሞገስ ልታገኝ? ይበጅ አድርጓል። ሞት ሲያንሰው ነው። ክራርን እንኳን የመሰለ ጨዋታን ሲያስከለክሉ እንዴት አኮርዲዮ ፈቀዱ? ምን አባቴ ላርግ ብለህ አጎቱ ወደ ደብረ ሲና ሲመለሱ ከአንድ ምስል ከሚያነሳ ጓደኛው ጋር እዚህ ከተቀመጡ ይኸው 15 ቀናቸው። ትናንት ቅዳሜ እኮ አለፈ። ምን እንሁን ባዮች ናቸው። አንዱ አደናድናለሁ ባይ ነው፣ ሌላው ደግሞ የአገሩን ምስል አነሳለሁ ይላል። አይ እውንም ነገሩ አያምርም። አባ እንዳሉት አረ የሚካኤልን ምስል አንሳልኝ ብለው ደግሞ ምን ያደረገ መሰለ? ቤት አባቴ አውቄ ኧረ እሱንስ አለመስማቱ ይሻላል። ግድ የለዎትም። እነዚህ የዩኒቨርሲቲ ተማሪዎች ጠግበዋል፣ በጣም ጠግበዋል፣ ጠግበዋል። እነዚህ የዩኒቨርሲቲ ተማሪዎች ጥጋባቸው በምንድን ነው የሚበርደው? ከሀገሩ ነባር ባህል ጋር የሚቃረን ነገር ማምጣትስ የትልቅነት መለኪያው ነው?
አደፍርስ ከተሰኘው የዳኛቸው ወርቁ ልቦለድ ላይ ደግሞ 51ኛው ምዕራፍ ልጋብዛችሁ። ለመሆኑ ጋሽ ጥሶ አንድ ነገር ልጠይቅህ። መቼም ባህላችንን ከመረመርን ጥሩ ጥሩ እውነትና እምነት ይገኝባቸዋል የሚል አስተሳሰብ ስላለህ ምናልባት መልስ ይኖር ይሆናል። አይ መልስ ባይኖረኝም እውነት ያጣሉ ብዬ አላምንም። እሺ፣ የኢትዮጵያ ነገስታት የሰለሞን ዘሮች ናቸው በሚባለው ታሪክ ትስማማለህ? ታምንበታለህ? እንዴታ፣ መስማማቱን ተወውና በእርግጥ አምንበታለሁ። የሰለሞን ዘር ከሰማይ በታች ከምድር በላይ ለሰለሞን ያልተገለጠ ጥበብ እንዳልነበር አታውቅም እንዴ? እኮ ስለ ንግሥተ ሳባ፣ ስለ ቀዳማዊ ምኒልክ፣ ስለ ምን አዘረዘረ አትድከም፣ አምንበታለሁ ብዬሃለሁ። ሌላ ጥያቄ አለኝ። ታሪክ ስትል ምን ማለትህ ነበር? የጥንታዊቷን ኢትዮጵያን ባህል፣ ወግ፣ ልማድና ቅርጽ፣ ፍልስፍናና ሃይማኖት አነሳስና ውድቀት የሚያሳይ የቃልም ሆነ የጽሑፍ ቅሪት ነው። እና ይህንን ቅሪት አጥብቀን የያዝነው እኛ ብቻ ነን ነው የምትለው? ሳንሆን አንቀርም ነው ያልኩት። ሰለሞንና ሳባም ከቅሪቱ ውስጥ ናቸው ነው የምትለው? አዎን ናቸው። ቀዳማዊ ምኒልክ ከሰለሞን መወለዱ ይነገራል። በእርግጥ በቅሪቱ ውስጥ ነው፣ ጥርጥር የለውም። ስለዚህ የኢትዮጵያ ነገስታት የሰለሞን ዘሮች ናቸው ብለን እናምናለን። እኔ አልቀበለውም። ለምን አትቀበለውም? የምናምንበት አብዛኛው ነገር ራሳችን የፈጠርነው በመሆኑ ደጋግመን ተስማምተናል። ስለዚህ እንኳን ታሪክ ያቆየውንና ድንገትስ ተፈጥሮ ቢሆን እንደ ሰደድ እሳት የሕዝብን መንፈስ ያዳረሰ መሆኑን ከተመለከትክ አንተ ብቻ የማትቀበልበት ምን ምክንያት አለህ? የሌላው ሰው እምነት እኔን እንዳምንበት የሚገፋፋኝ ምክንያት ሊሆን አይችልም። አንደኛ ይኸው የጥንታዊት ኢትዮጵያ ታሪክ የእኛም ታሪክ ቢሆን እኔ አልቀበለውም። ሁለተኛ አብዛኛው የምናምንበት ነገር የራሳችን ፈጠራ ቢሆን በዚያኛው ፈጠራ አላምንም፣ ሕሊና ያልተቀበለውም ነው የምትለው? አዎ ሕሊና ያልተቀበለውም። ሕሊናዬ ስላልተቀበለው እምነት ሊኖረኝ አይችልም። ሕሊና ያልተቀበለው ለምን ይመስልሃል? ለምን እንደሆነ አላቅም፣ ብቻ አልተቀበለውም። ለመቀበል ስላልፈለግክ ነው። ለምን አልፈልግም? የባዕድ ተጽዕኖ የሚገዛ ስለሚመስልህ፣ በራስህ ስለማትተማመን፣ ስለምትፈራ፣ ስለዚህ ነው ለመቀበል የማትፈልገው። ስማኝ እስኪ አንድ ነገር ልጠይቅህ። ጠይቀኝ፣ የምችለው ከሆነ መልሳለሁ። ዘመናዊ ስልጣኔ እንደ ጋንዲ፣ እንደ ኬኔዲ፣ እንደ ኪንግ ያሉ የፖለቲካ መሪዎች፣ እንደ ኢየሱስ፣ እንደ መሐመድ፣ እንደ ቡድሃ ያሉ የሃይማኖት መሪዎች፣ እንደ ናፖሊዮን፣ እንደ ደጎል ያሉ ጀነራሎች ለማፍራት እንደ ጣረች ነው ሁልጊዜ። አዎ እንደ ጋሊሊዮ፣ እንደ ኒውተን፣ እንደ ኤንስታይን ያሉ የሳይንስ ሊቆች፣ እንደ ቤትሆቨን፣ እንደ ሞዛርት፣ እንደ ዮሐንስ ስትራውዝ ያሉ ሙዚቀኞች፣ እንደ ሊዮናርዶ ዳቪንቺ፣ እንደ ራፋኤል፣ እንደ ሚካኤል አንጀሎ ያሉ ኬንያት፣ እንደ ዶስቶቭስኪ፣ እንደ ሼክስፒር ያሉ ደራሲያን፣ እንደ ፎክሌረር ደግሞ ጥሩ ነው ጥሩ ነው። በዘመናዊ ስልጣኔ ዓላማ ተስማምተናል ማለት ነው። በዚህ ዓላማ ከተስማማን ዘንድ እንግዲህ ኢትዮጵያ በበኩሏ ከሆነላት እንደ ሰለሞን አይነት ጠቢብ መሪ ማግኘትን አርማ ማድረጓ እንዴት አዲስ ነገር ሊሆንብህ ቻለ? ደግሞስ በሙሉ ልባችንና አእምሮአችን ካመንበትና ከፈለግነው ሰለሞንን መሰል መሪ በኢትዮጵያ መሬት ላይ የማይበቅልበት ምን ምክንያት አለ? ምክንያቱን አላቅም፣ በቅሎባት ግን አላየሁም ከዚህ በፊት። ተሳስተሃል። እንግዲህ የኔ ልጅ ብዙ ብዙ ጠቢባን፣ ብፁዓን፣ ቆራጥና ኮምጫጫ የሆኑ ሰዎች በቅለውባታል ኢትዮጵያ። እንደ ኤዛና፣ እንደ ላሊበላ፣ እንደ ምኒልክ ያሉ ጠቢብ መሪዎች፣ እንደ አምደ ጽዮን፣ እንደ ቴዎድሮስ፣ እንደ መኮንን ያሉ የወታደር መሪዎች በቅለውባት ይሆናል። እሺ የበቀሉባት ከመሰለ ዘንድ ዛዲያ በእርግጥ ባርማችን ካመነን ታላቅና ብፁዓን ሰዎች የማንፈጥርበት ምን ምክንያት ሊኖር የሚችል ይመስልሃል? እርግጥ ነው እምነታችን የድንገተኛ ስሜት ጉዳይና ጉንጭ አልፋ ሆኖ ከቀረ ከስም ብቻ መኖር ለሮማውያንም ሆነ ለግሪኮች ወደፊትም ለአሜሪካውያኖችና ለሞስኮቦች የሚበጅ አይሆንም። ምድር በሰው መሰል ዲያብሎሶች እንደተመራች ትቆያለች። ስጋን ወደ መርዝ በረከትን ወደ መርገም በሚለውጡ መሪነታቸውን በመጥፎ ተግባራቸው ብቻ የምናቅላቸው ውለታቸውን ወህኒ ቤት በመጣል የምንከፍላቸው መሪዎች እምነታችንም መሽቶ እንደሚጠፋ ጥላ ቆይቶ እንደሚበተን አቧራ ይሆናል። እና አርማው ምንም ይሁን እምነታችን ነው ዋናው መሳሪያ ነው የምትለው?
አዎን፣ እምነታችን ነው ዋናው መሳሪያ። ዛፍ ፍሬው ውስጥ እንደሚደበቅ የምንፈልጋቸው ሰሎሞኖች፣ ጻድቃንና ሰማዕታት ኢትዮጵያ ፍላጎታችንና ዓላማችን ውስጥ ይደበቁ እንጂ መውጣታቸው አይቀርም። መቼ ነው ታዲያ የሚወጡት እነዚህ ሰለሞኖች፣ ጻድቃንና ሰማዕታት? አትቸኩል፣ ይወጣሉ። ነበሩ፣ አሉ፣ ይኖሩናል። በአርማችን በእምነታችን ውስጥ ስለተደበቁ የሌሉ አይምሰልህ። ፍርሃት የለሽ፣ ስስት የለሽ፣ ፍርድ አዛቤ የጥበብ ምንጮች የሚሆኑ፣ ሐዘንን ደምሳሽ፣ ብስጭትን አጥፊ፣ ሕይወታቸው የኢየሱስን መንገድ የተከተለ፣ በማጣት የማይጨነቁ፣ በማግኘት የማይፎክሩ፣ በጠቅላላው ለዓለማዊ ድሎት የማያፈችሉ፣ ጽኑ፣ ብሩህ፣ ታጋሽ፣ እርጉ ሰለሞኖቻችን፣ ጻድቃኖቻችንና ሰማዕቶቻችን ይወጣሉ ከየፍሬዎቻችን። ከኛ የሚፈለገው በእምነታችን ብቻ ጸንቶ መገኘቱ ነው። በእምነታችን ብቻ ጸንቶ መገኘቱ። ሰማኸኝ አደል? ከኛ የሚፈለገው በእምነታችን ብቻ ጸንቶ መገኘቱ ነው።